የአባቷ የቀብር ስነ ስርዓት ላይ ለጓደኛው የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ አነጋጋሪ ሆኗል። በአባቷ ቀብር ላይ ለጓደኛው ቀለበት ያሰረው ደቡብ አፍሪካዊው ከሀገሩ እንዲሁም ከሌሎች የዓለማችን ክፍል ነዋሪዎች ዘንድ ከባድ ትችትን እያስተናገደ ይገኛል። ስለ ጋብቻ ጥያቄዎች ስናስብ ሁሌም ቢሆን አብሮ የሚታሰበው ነገር ቦታና ጊዜ ነው። እናም የቀብር ቦታዎች ይህ ጥያቄ የሚቀርብባቸው ቦታዎች እንዳልሆኑ ይታመናል። ነገር ግን ይህ ጉዳይ ይህን ደቡብ አፍሪካዊ በጋብቻ ጥያቄ ታሪክ ውስጥ እጅግ አሳፋሪውን የታገቢኛለሽ ጥያቄ ከመጠየቅ አላስቆመውም። በአባቷ የቀብር ስነ ስርዓት ላይ ተንበርክኮ ታገብኛለሽ ብሎ ሲጠይቃት የሚያሳየውን አስደንጋጭ ቪዲዮ የቀብር ስነ ስርዓቱ ላይ የተገኘች አንዲት ሴት ቀርጻ ወዲያው በቲክቶክ የማህበራዊ መገናኛ ላይ ከለቀቀችው በኋላ እጅግ በርካታ ሰዎች እንደተቀባበሉትና ብዙ ተጠቃሚዎችም ትችቶችን እንደሰነዘሩበት ኦዲስ ሴንትራል ነው የዘገበው። ቪዲዮው ላይ የሚታየው የአባቷ አስክሬን ሳጥን ፊት ቁጭ ብላ በማልቀስ ላይ የምትገኘው ጓደኛውን ተንበርክኮ የታገብኛለሽ ጥያቄ ሲያቀርብ ነው። ማይክሮፎን በመጠቀምም ንግግር ያደርግና የሌሎች ሹክሹክታና ተቃውሞ አንዳች ሳያግደው ቀለበት አውጥቶ በጣቷ ላይ ሲያጠልቅ ያሳያል። ጓደኛው በፍጹም ድንጋጤ ውስጥ ሆና የምትታይ ሲሆን ምንም አይነት ምላሽ ባለመስጣቷም የጋብቻ ጥያቄውን ትቀበል አትቀበል ምንም ግልጽ የሆነ ነገር የለም። በቦታው እየሆነ ያለውን ነገር በስርዓቱ ለማጣጣም በትክክለኛው የስሜት ሁኔታ ላይ እንዳልነበረችም በግልጽ ይታይ ነበር። ብዙዎች በጉዳዩ ላይ አስተያየታቸውን እየሰጡ ሲሆን በሁለት ጎራ የተከፈሉ ሰዎች መኖራቸውንም ኦዲስ ሴንትራል ዘግቦታል። ግማሹ የሰራው ስራ ፍጹም ንቀት መሆኑንና ሰዓቱን በፍጹም ተገቢ እንዳልነበር ሲናገሩ፣ ሌሎች ደግሞ በአባቷ ሐዘን ልቧ የተሰበረ ጓደኛውን በዚህ በሕይወቷ ባጋጠማት ከባድ ጊዜ ላይ አብሯት መሆኑን ያሳየበት መንገድ ነው ሲሉ ድጋፋቸውን እየገለጹለት ነው። ምንም ያህል ትክክል ነው ብላችሁ ለማሳመን ብትጥሩም ብትሞክሩም ይህ ግን በፍጹም ስህተት ነው ስትል አንዲት ሴት ሀሳቧን ገልጻለች። ይህ ጉዳይ በየትኛው መንገድ ቢታይ ካደረገው ነገር ንቀት ብቻ ነው ገዝፎ ሊታይ የሚችለው ሲል ሌላው ሰው ሀሳቧን ደግፏል። ያደረገው ነገር ምንም ያክል ከባድ ቢሆን እንኳን ከጎንህ ነን ብለው ድምጻቸውን እያሰሙ ያሉ ሌሎችም ሰዎች አልጠፉም። ሰዎች ይህ ሰው እኮ በሞተው አባቷ ፊት ነው ላግባሽ ብሎ የጠየቃት፣ ይህን በማድረጉ ላይ ደግሞ ምንም ችግሩ አይታየኝም፣ ከልባችሁ ሃይማኖተኛ ከሆናችሁ ይህንን መረዳት ትችላላችሁ ሲል አንድ ደቡብ አፍሪካዊ ድጋፉን ገልጿል። እኔ በበኩሌ ምንም ጥፋት አይታየኝም፣ የቤተሰቡንም ባለማበስ ነው እየሞከረ ያለው፣ ይህንን ማድረጉ ደግሞ ጀግንነት ነው ሲል ሌላም ሰው ያደረገውን ነገር እንደሚደግፈው ገልጿል። የተወደዳችሁ የኢትዮ ቤስት ቲዩብ ተከታታዮቻችን እናንተስ የዚህ ሰውን ተግባር ምን ትሉታላችሁ? ምላሻችሁን comment ላይ አስቀምጡ።